ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮውን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ፈጣሪ ፈቅዶ ዛሬም ከእናንተ ጋር ተገናኝተናል። ትላንትና አርሰናል ከማንቸስተር ሲቲ በእንግሊዝ ፕሪምየር ሊግ የሳምንቱ ተጠባቂ ጨዋታ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ከጨዋታው በኋላ የነበረንን እይታ በትላንትናው ፕሮግራማችን ላይ ወደ እናንተ አድርሰናል። ዛሬ ደግሞ ከዚሁ ጨዋታ ጋር አያይዘን አንድ ጉዳይን የምንመለከት ይሆናል። በርዕሱ ወይም ደግሞ በ thumbnail ኡ ላይ እንደተመለከታችሁት ሚኬል አርቴታን የተመለከተውን ጉዳይ በዚህ ፕሮግራማችን ላይ እናነሳለን። ብዙ ሰዎች በተለይም ደግሞ የአርሰናል ደጋፊዎች ሚኬል አርቴታ ውሳኔዎች ላይ ክፍተት ያለበት ወይም ደግሞ ውሳኔዎች ላይ ችግሮች ያሉበት አሰልጣኝ ነው የሚሉ ነጥቦችን ያነሳሉ። እንደውም የአርሰናል ደጋፊዎች አርቴታን ከፍርሃት ጋር በማያያዝ ብዙ አይነት ነገሮችን ሲናገሩ እንሰማለን። ይህ ነገር ግን ምክንያቱ ከምን የመጣ ነው? በትክክል ሚኬል አርቴታ የአርሰናል ደጋፊዎች እንደሚሉት ወይም ደግሞ ሌሎች ሰዎች እንደሚናገሩት የውሳኔዎች ችግሮች ወይም ደግሞ ክፍተቶች አሉበት ወይ? ካሉበትስ እነዛ ምንድን ናቸው የሚለውም በዚህ ፕሮግራም ላይ ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ መጨረሻ ድረስ ከእኛ ጋር አብራችሁ ከቆያችሁ እነዚህን ነገሮች እንነግራችኋለን። ሚኬል አርቴታ በአሰልጣኝነቱ አርሰናልን ከተረከበበት ጊዜ ጀምሮ ክለቡን gradual በሆነ መንገድ አሳድጎታል። ይሄ ሁላችንንም የሚያጠያይቅ ጉዳይ አይደለም። እሱ ሲመጣ አርሰናል የነበረበት ቦታና እርሱ ደግሞ አሁን ባለበት የአርሰናል እግር ኳስ ክለብ ስብስብ ሁኔታ ስንመለከተው አርሰናልን በብዙ ደረጃዎች አሻሽሎታል። Squad ኡን አጠንክሮታል። እንዲሁ ደግሞ የ squad depth በምንለው ወይም ደግሞ የቡድን ስብስብ ጥልቀት አርሰናልን ከጊዜ ወደ ጊዜ የበለጠ solid እየሆነ፣ ጠንካራ እየሆነ እንዲመጣ አድርጎታል። ነገር ግን ይህ በእንዲህ እንዳለ አንዳንድ ጊዜ ጨዋታዎች ላይ በሚመርጣቸው የ best 11 የተጫዋቾች አመራረጥ፣ እንዲሁ ደግሞ ከተጫዋቾች አመራረጥን ባሻገር game ኡን በማንበብ፣ ይሄ game reading በምንለው ጨዋታውን በማንበብ የቱ ጋ ነው ክፍተት ያለው፣ ምን ባደርግ ወይም የትኛውን የጨዋታ ስልት ብቀይር፣ የትኛውን ተጫዋች ቀይሬ ወደ ሜዳ ባስገባ ውጤቱን ላገኝ እችላለሁ ከሚለው ነገር አንጻር ክፍተቶች ያሉበት አሰልጣኝ እንደሆነ ይነገራል። እነዚህ ደግሞ ቁልፍ ምክንያቶች ምንድን ናቸው የሚለው አነጋጋሪው ጉዳይ ነው። ለዚህ እንደ ትልቅ ማሳያ ሆኖ መቅረብ የሚችለው ትላንትና የነበረው የአርሰናልና የማንቸስተር ሲቲ 1-1 የተለያዩበት ጨዋታ ነው። በዚህ ጨዋታ ላይ አርሰናል ጨዋታውን በሙሉ 90 ደቂቃ dominate አድርጎ ቢጫወትም ነገር ግን በመጀመሪያው አጋማሽ ደግሞ የጎል እድል ፈጠራዎች ላይ ቀዝቀዝ ብሎ ታይቷል። ይህም ደግሞ በመጀመሪያው አሰላለፍ ውስጥ የመረጣቸው ተጫዋቾች፣ ከዛ በኋላ ደግሞ በሁለተኛው አጋማሽ ቀይሮ ያስገባቸው ተጫዋቾችን በተመለከተ ብዙ ሀሳቦች እንዲቀርቡበት አድርጓል። ትላንትና በቋሚ 11 ዊሊያም ሳሊባ ከጨዋታዎች በኋላ ወደ ሜዳ የተመለሰበት ነበር። እንዲሁ ደግሞ የ middle three ወይም ደግሞ የሶስት የአማካይ መስመር ጥምረትን ብንመለከት ሜሪኖ እንዲሁ ዙቢሜንዲና ዴክላን ራይስ ወደ ሜዳ ገብተው የተጫወቱበት የጨዋታ ምሽት ነበር። ሜሪኖ ወደ ሜዳ ሲገባ ሚኬል አርቴታ ምን እንደፈለገ ቀድሞ መረዳት ይቻላል። ምናልባትም ደግሞ አስገዳጅ በሆነ ሁኔታ አርቴታ የተጫዋቾች እጥረት ካልገጠመው በስተቀረ ወይም ደግሞ የተጫዋቾች ጉዳት መሀል ሜዳ ላይ ካልገጠመው በስተቀረ ሜሪኖን ወደ ሜዳ ሲያስገባ ሁለት ነገሮችን በቋሚነት እያሰበ ነው ይህንን ተጫዋች ወደ ሜዳ የሚያስገባው። አንደኛ የመከላከሉን solidity የበለጠ ለማጠናከር፣ ምክንያቱም ወደ ኋላ የበለጠ ተስቦ ከኋላ ከሚገኙት ከነ ሳሊባና ማጋሌሽ ፊት ለፊት የሚጫወት ተጫዋች ስለሆነ እነዚህን ተጫዋቾች በደንብ ማገዝ እንዲችል ተደርጎ እና ደግሞ more ለመከላከሉም ቀረብ ያለ ተጫዋች ስለሆነ ያንን ነገር ታሳቢ በማድረግ ሜሪኖን ወደ ሜዳ ሲያስገባው እንመለከታለን። ሁለተኛው ደግሞ ሜሪኖ ወደ ሜዳ የሚገባበት ትልቁ ምክንያት የቆሙ ኳሶችን እንዲጠቀም ታስቦ ነው። የቆሙ ኳሶች ላይ ሚኬል ሜሪኖ ጥሩ ተጫዋች እንደሆነ ይታወቃል። በተለይ የማዕዘን ምት ኳሶች በሚሻሙበት ጊዜ፣ የቅጣት ምት ኳሶች በሚሻገሩበት ጊዜ እነዛን ኳሶች በግንባሩ እየገጨ ወደ ውጤትነት እንዲቀይራቸው ስለሚፈለግ ሜሪኖ የአርሰናል እግር ኳስ ክለብ በቋሚ 11 ውስጥ እርሱን የሚጠቀመው ከሆነ እነዚህን ጥቅሞች ከዚህ ተጫዋች የሚያገኝ ይሆናል። በእርግጥ ሚኬል ሜሪኖ ለስፔን ብሔራዊ ቡድን ሲጫወት በ4-4-2 formation more ከአጥቂዎች ጀርባ የሚጫወት፣ ከላሚን ያማል ጋር ጥሩ combination ወይም ደግሞ ጥሩ ጥምረት ያለው ተጫዋች ሆኖ እንመለከተዋለን። ለዚህም ደግሞ በባለፉት በተደረጉ ሁለት የስፔን ብሔራዊ ቡድን ጨዋታዎች ላይ አራት ግቦችን ማስቆጠር ችሏል። ይሄም ማለት ለተጫዋቹ የበለጠ ማጥቃትም ደግሞ ምቹ የሚሆንበት አጋጣሚ አለ። ነገር ግን ሚኬል አርቴታ እስካሁን ድረስ ይሄኛው ተጫዋች የሚመቸውን የጨዋታ አቀራረብ ፈልጎ ያገኘለት አይመስልም። ተጫዋቹ ጥሩ potential አለው። በዚህ ቅድም ባልኳችሁ በስፔን ብሔራዊ ቡድን ሲጫወትና በ4-4-2 formation ሲጫወት more ከአጥቂዎች ጀርባ የሚሰለፍ ተጫዋች ስለሚሆን፣ አንዳንዴ ደግሞ በ fake number 9 ወይም ደግሞ በሐሰተኛ 9 ቁጥር ስለሚጫወትና ከዚህም በተጨማሪ ልክ እንደ second striker ሆኖ ወደ ሜዳ የሚገባበት እድል ስላለ የበለጠ ለማጥቃቱ ምቹ የሆነ ተጫዋች ይሆናል። ግን ደግሞ አርቴታ የዚህን ነገር መላ ፈልጎ እስከሚያገኝ ድረስ እዚህ ነገር ላይ ብዙም risk ላይወስድ ይችላል። ስለዚህ ትላንት በዚህ ጨዋታ ላይ ሜሪኖ ለአርሰናል አስፈላጊ ነበር ወይ? ምክንያቱም አርሰናል የበለጠ እያጠቃ ለመጫወት ያሰበ ቡድን ነው። በሙሉ 90 ደቂቃውም ይሄንን ነገር ነው ሲያደርግ የተመለከትነው። ግን ደግሞ በ90 ደቂቃ አርቴታ ለነበረው ሙሉ የጨዋታ dominancy ና የበላይነት ከሜሪኖ ይልቅ ለምን ኤበሬቺ ኤዜን በሙሉ 90 ደቂቃ ለመጠቀም አልፈለገም የሚል ጥያቄ እዚህ ነገር ላይ ያስነሳል። እንግዲህ የአርሰናል አሁን squad ኡ ቅድም እንደነገርኳችሁ best 11 ኑ በጣም የተዋጣለት best 11 መሆን ይችላል። እንዲህ ደግሞ ጥሩ ተጠባባቂ ተጫዋቾችም አሉት። Squad ኡ ለዚህ የተመቸ ነው። ትላንት በሁለተኛው አጋማሽ ኤበሬቺ ኤዜን ቀይሮ ወደ ሜዳ ካስገባ በኋላ ምን ያክል አርሰናል የበለጠ የበላይነት ወስዶ ሲጫወት እንደነበር፣ አንዱ ደግሞ ኳሶችን በተደጋጋሚ ወደ final third ሲያደርስ እንደነበር ተመልክተናል። ትላንትና የተቀየሩት ተጫዋቾች በጠቅላላ ውጤታማ ነበሩ። ኤበሬቺ ኤዜም ማርቲኔሊም ትላንትና ለአርሰናል ከጨዋታው አንድ ነጥብ ይዞ እንዲወጣ አስችሎታል። እንግዲህ ስለ ጨዋታ ውሳኔዎች፣ በአሰልጣኞች በኩል ስለሚወሰኑ ውሳኔዎች ካወራን ሁለት ወይም ሶስት ነገሮችን እዚህ ጋር አብሮ ማንሳት አስፈላጊ ነው። የመጀመሪያው ጉዳይ አሰልጣኞች የሚመርጡት የ best 11 selection ወይም ደግሞ የሚመርጡት የቋሚ 11 ምርጫ አሰልጣኞች ጥሩ እንዲሆኑ ወይም ደግሞ ጥሩ እንዳይሆኑም ምክንያት ሆኖ መቅረብ ይችላል። Best 11 ሲመረጥ የራሱ የሆነ የአመራረጥ ምክንያቶችና የአመራረጥ ደግሞ መስፈርቶች ይኖራሉ። አንደኛ ከተጫዋቾች የታክቲክ አቀራረብና ከታክቲክ አረዳዳቸው ጋር ተያይዞ የሚመረጥ የ best 11 ምርጫ አለ። ይህም ደግሞ ሲባል winning የሆነ ቡድንን መገንባት እንዳለበት አንድ አሰልጣኝ ሳይረሳ፣ በተለይ ብዙ ጊዜ ቋሚ 11 ውስጥ የሚሰለፉ ተጫዋቾች አይቀየሩም ይባላል። ምናልባት tactical የሆኑ ነገሮች ካልገጠሙ ወይም የጉዳት ጉዳዮች ካልገጠሙ በስተቀረ እና best 11 ላይ አመቱ ሙሉ የምንመለከታቸው ተጫዋቾች ተመሳሳይ ሊሆኑ ይችላሉ። ነገር ግን ከተጫዋቾች fitness እንዲሁ ደግሞ ጨዋታው ከሚፈልገው የታክቲክ ጉዳይ አንጻር እነዚህ ነገሮች ሊቀየሩ ይችላሉ። ሌላው ደግሞ የተጋጣሚ ቡድንን በመመርመር ወይም የተጋጣሚ ቡድንን አሰላለፍና የተጋጣሚ ቡድንን ጥንካሬና ድክመት በማየት የሚመረጥ የ best 11 ምርጫ አለ። ለምሳሌ የተጋጣሚ ቡድን ጥንካሬው የቱ ጋ ነው? ጥንካሬው ይህ ከሆነ ደግሞ ድክመቱ የቱ ጋ ነው? እኛ ምን አይነት አሰላለፍ ለዚህ ጨዋታ ብንጠቀም ጨዋታውን ልናሸንፍ እንችላለን የሚል የ best 11 ምርጫ ሊኖር ያስፈልጋል። Pragmatic መሆን በጨዋታዎች ላይ ጠቃሚ ነው። እንዲሁ ደግሞ የተጫዋቾች form ና fitness ም እዚህ ነገር ላይ ከግምት ውስጥ የሚገባ ይሆናል። ከዛ ደግሞ የቡድን ኬሚስትሪ እዚህ ነገር ውስጥ ከግምት ውስጥ መግባት ይጠበቅበታል። ይህም ሲባል በተለይ ምርጥ የሆነውን የተጫዋቾች ጥምረት መጠቀም best 11 ን በመምረጥ ሂደት ውስጥ የሚያግዝና ጨዋታዎችን ለማሸነፍ የሚረዳ ነው። ለምሳሌ best 11 ን በመምረጥ፣ የተዋጣለት ቋሚ 11 በመምረጥ ሶስት አሰልጣኞች እንደ ምሳሌ ተደርገው ሊቀርቡ ይችላሉ። አንደኛ ትላንትና ሚኬል አርቴታን ነጥብ ያስጣለው ፔፕ ጓርዲዮላ ነው። በማንቸስተር ሲቲ በጣም በሚያስገርም ሁኔታ ምርጥ best 11 ን በማዋቀርና በማውጣት የሚታወቅ አሰልጣኝ ነው። እንዲሁ ደግሞ ሲያስፈልግ የመሀል ተከላካዮችን ቦታቸውን እያቀያየረ ሊያጫውት ይችላል። የ fullback ተጫዋቾችን ደግሞ invert እያደረጉ ወደ መሀል እየገቡ እንዲጫወቱ ሲያደርጋቸው እንመለከታለን። ጆን ስቶንስ ደግሞ ከመሀል ተከላካይነት ወደ መሀል ሜዳ ተጫዋችነት ወይም ወደ አማካይ መስመር ተጫዋችነት እንዲመጣም ጭምር አድርጎት እንደነበር እናስታውሳለን። ስለዚህ ፔፕ ጓርዲዮላ በ best 11 ምርጫ ውስጥ የተዋጣለት አሰልጣኝ ነው ብለን መናገር እንችላለን። ካርሎ አንቸሎቲም በሪያል ማድሪድ በሚሰሩበት ጊዜ ምርጥ የሚባል ወይም smart የሚባል balanced የሆነ የቋሚ 11 ሲመርጡ እንደነበር ይታወሳል። ይሄ ደግሞ የታዳጊዎችን ብቃት ያማከለና best 11 ኑ ደግሞ ምን አይነት ተጫዋቾችን ይፈልጋል ከሚለው አንጻር የሚታይ ነው። አንድ ደግሞ የዓለም ዋንጫ አሸናፊው ዲዲየር ዴሾ ብሔራዊ ቡድናቸውን በሚያሰለጥኑበት ጊዜ በጣም ምርጥ የሆነ best 11 በመምረጥ ያላቸውን squad በአግባቡ በመጠቀም የሚታወቁ አሰልጣኝ ናቸው። እሳቸው ተጫዋቾች የፈለገ ከዋክብት እንኳን ቢሆኑ ነገር ግን best 11 ኑ ደግሞ እነዛን ተጫዋቾች የማይፈልግ ከሆነ እነዛን ከዋክብት በሌሎች ተጫዋቾች ሲተኳቸውም ጭምር እንመለከታለን እና እነዚህ ሶስት አሰልጣኞች ለዚህ የተመቹ ወይም ደግሞ ለዚህ እንደ ምሳሌ ሆነው መቅረብ የሚችሉ አሰልጣኞች ሆነው እናገኛቸዋለን። አሁን ወደ አርሰናልና ወደ አርቴታ ጉዳይ እንምጣና ቋሚ 11 ውስጥ የትኞቹን ተጫዋቾች ሊመርጥ ይችላል የሚለውን እንመልከት። እንግዲህ ወረቀት ላይ ባለው አርቴታ የሚመርጠው የቋሚ 11 አሰላለፍ የቱ ነው የሚለውን ስንመለከት ከኋላ የሚያሰልፈው ግብ ጠባቂ የታወቀ ነው፣ ዳቪድ ራያ። ከሱ ፊት ለፊት አራት ተከላካዮችን ሲያሰልፍ ዩሪየን ቲምበርን በቀኝ በኩል ያሰልፍና ካላፊዮሪን ደግሞ በግራ በኩል ያሰልፋል። እንዲሁ ደግሞ ካልተጎዱበት በስተቀረ ማጋሌሽና ሳሊባ የሚኬል አርቴታ የመጀመሪያ ተመራጭ የመሀል ተከላካዮች እንደሆኑ እንገነዘባለን። ከእነሱ ፊት ለፊት ዴክላን ራይስ እና ማርቲን ዙቢሜንዲ ይሰለፉና በሁለት የስድስት ቁጥር ቦታ ላይ የሚጫወቱ ተጫዋቾች ናቸው። አንዳንድ ጊዜ ዴክላን ራይስ box to box የሚሮጥ ተጫዋች ይሆናል። በ8 ቁጥር ቦታ ላይም ሊጫወት ይችላል። እንደ አስፈላጊነቱ ደግሞ ወደ ኋላ ተመልሶ በ6 ቁጥር ሚናም የሚጫወት ተጫዋች ነው። ከእነሱ ፊት ለፊት ማርቲን ኦዴጋርድ ሲጫወት እንመለከተዋለን። አሁን ግን ጉዳት ላይ የሚገኝ ተጫዋች ስለሆነ ያለፉትን ጥቂት ጨዋታዎች ሲጫወት እየተመለከትነው አይደለም። ከፊት ለፊት ደግሞ ኤዜ በግራ መስመር በኩል መጀመር ይችላል። በቀኝ በኩል ቡካዮ ሳካ ይጀምራል። ከፊት ደግሞ ቪክተር ዮኬሬስ የሚጀምር ተጫዋች ነው። እነዚህ ቋሚ 11ዶች እንደው ጉዳት ካላጋጠማቸው በስተቀር በአርሰናል በትክክል ሲጀምሩ የምንመለከታቸው የቋሚ ተሰላፊ ተጫዋቾች መሆን ይችላሉ። እንደውም የዚ አትሌቲኩ ጸሐፊ አርቴ ዴሮክ ይህንን ጉዳይ በተመለከተ የሚሰጠው ሀሳብ ምንድን ነው? የቡድን squad ኡ አንዳንዴ variety ሊኖረው ይችላል። አንዱን ተጫዋች best 11 ውስጥ ልናጣው የምንችልበት ሂደት ሊኖር ይችላል። ነገር ግን በቋሚ 11 ውስጥ በየሳምንቱ fitness ኣቸው እስካልተጓደለ ድረስ፣ የአካል ብቃታቸው እስከተጠበቀ ድረስና እስካልተጎዱ ድረስ እነዚህ ተጫዋቾች ናቸው በቋሚ 11 ውስጥ ሊጀምሩ የሚችሉት። ከዛ ግን ደግሞ ሁለተኛው የአርሰናል alternate የሆነው አማራጭ ደግሞ ተጠባባቂ ወንበር ላይ ያሉትን ተጫዋቾች የሚያካትት ይሆናል። ግብ ጠባቂ ቦታ ላይ ኬፓ አሪዛባላጋ፣ በግራ መስመር በኩል ሉዊስ ስኬሊ፣ በቀኝ በኩል ደግሞ ቤን ዋይት፣ ሁለቱ የመሃል ተከላካዮች ሞስኬራ እና ፒየሮ ሂንካፔ፣ መሀል ሜዳ ላይ ሚኬል ሜሪኖ እና ክሪስቲያን ኖርጋርድ ልክ ዙቢሜንዲ እና ዴክላን ራይስ እንደምንለው፣ ከእነሱ ፊት ለፊት ኤታን ንዋኔሪ። ኤታን ንዋኔሪ በቅርብ ጨዋታዎች በተለይ ከክረምቱ የውል እድሳት በኋላ በተደጋጋሚ ጊዜ በማርቲን ኦዴጋርድ ቦታ ሲጫወት እንመለከተዋለን። ጋብሪኤል ማርቲኔሊ በግራ፣ ኖኒ ማዱዌኬ በቀኝ፣ እንዲሁ ደግሞ ካይ ሃቨርትዝ እና ሊያንድሮ ትሮሳር ከሁለት አንዳቸው ደግሞ እዚህ የሐሰተኛ 9 ቁጥር ቦታ ላይ ሲጫወቱ የምንመለከታቸው ተጫዋቾች ይሆናሉ። ስለዚህ አሁን እነዚህ የጠቀስናቸው 22 የሚጠጉ ተጫዋቾች ለአርሰናል ብዙ ምቾት የሚሰጡትና አርሰናል የበለጠ ጨዋታው ላይ የተሻለ ሆነው እንዲቀርቡ የሚያስችሉ ተጠባባቂ ተጫዋቾች ናቸው። ተጠባባቂ ተጫዋቾች ብለን ስንል አንዳንዴ ሊቀያየር ይችላል። ምናልባት ኤፍኤ ካፕ፣ ካራባኦ ካፕ ወይ ቻምፒዮንስ ሊግ በሚሆንባቸው ጊዜ እነዚህ ተጫዋቾች ወደ bench የሚመጡ ይኖራሉ። ወደ ቋሚ 11 ውስጥ የሚመጡ ተጫዋቾች ሊኖሩ ይችላሉ። አርተን ሮክ በዚህ አትሌቲክ ዘገባው ላይ በዚህ ጨዋታ ላይ ልንመለከታቸው የምንችላቸው በተለይ ማንቸስተር ሲቲን በሚገጥመው ስብስብ ውስጥ ቋሚ 11 ውስጥ ሊኖሩ ይችላሉ ብሎ የጠቀሳቸውን ተጫዋቾች ስንመለከት back four ኡ ቅድም እንደነገርኳችሁ ነው። እንዲሁ ደግሞ የአማካይ መስመሩ ራይስና ዙቢሜንዲ እንዲሆንና ከፊታቸው ኤታን ዋኔሪ እንዲሰለፍ የሚያስችል ቋሚ 11 አርቴታ ያወጣል የሚል ግምት ነበረው። እንዲሁም ኤዜ በግራ መስመር በኩል ይጀምራል፣ ኖኒ ማዱዌኬ በቀኝ በኩል፣ ከዛ በተጨማሪ ቪክተር ዮኬሬስ ከፊት ይጀምራል የሚል ግምት ነበረው። አርቴታ ግን ከነዚህ ሁለቱን አጓድሏል። ኤታን ዋኔሪ ይሰለፋል በተባለበት ቦታ ሚኬል ሜሪኖን ነው ያሰለፈው። እንዲሁም ደግሞ ኤበሬቺ ኤዜ ይጀምራል በተባለበት የግራ መስመር ላይ ማንን ሲያስጀምር ተመልክተናል? ሊያንድሮ ትሮሳርድን በቋሚ 11 ውስጥ ሲሰለፍ ተመልክተናል። ስለዚህ ሚኬል አርቴታ እዚህ ጋር የውሳኔ ችግር የለበትም ብላችሁ ታስባላችሁ ወይ? ይሄ ጥያቄው ለእናንተ የሚቀርብ ነው እና ማንቸስተር ሲቲ መግጠም ለሚገጥም ቡድን፣ ጨዋታዎቹ ላይ 3 ነጥብ ይዞ ለመውጣት ከፍተኛ ጥረት ለሚያደርግ ቡድን እና ደግሞ 90 ደቂቃ ኳሱን ተቆጣጥሬ መጫወት እፈልጋለሁ ለሚል ቡድን ትላንትና ሚኬል አርቴታ ይዞት የገባው ቋሚ 11፣ በተለይ መሀል ሜዳ ላይ ጥያቄዎች የሚነሱት ሜሪኖ ላይ ስለሆነ ሜሪኖን የማስጀመሩና ኤዜን ተጠባባቂ ወንበር ላይ የማድረጉ ነገር ትክክል ነው ወይ የሚል ጥያቄ እዚህ ጋር በትክክል እንድናነሳ የሚያስገድድ ሆኖ እናገኘዋለን። ምክንያቱም በባለፈው በኖቲንግሃሙ ጨዋታ ላይ እንደተመለከትነው ኤበሬቺ ኤዜ ለዮኬሬስ ጎል assist ሲያደርግለት ተመልክተናል። እንዲሁ ደግሞ በአትሌቲክ ቢልባኦ ጨዋታ ላይ ምንም እንኳን ቀዝቀዝ ብሎ ብንመለከተውም በጨዋታው ላይ ግን ጥሩ impact ለማሳደር ጥረት ሲያደርግ ነበር። ስለዚህ የዚህ ተጫዋች ሜዳ ላይ መቆየት በጣም አስፈላጊ ነው። እንግዲህ ይህንን ዘገባ የሰራው አርት ዴሮክ መቼ ዕለት ነው? ሐሙስ ዕለት ነው። አርሰናልና ማንቸስተር ሲቲ እሁድ ዕለት ሊጫወቱ ሐሙስ ዕለት ነው ይህንን ዘገባ የሰራው እና ኤቤሬቺ ኤዜ በጣም ጠቃሚ ተጫዋች ነው። በተለይ በማንቸስተር ሲቲው ጨዋታ ላይ የበለጠ ለአርሰናል የሚያስፈልገው ተጫዋች ያው ተጫዋች ነው የሚል ሀሳብ ሲያነሳ ነበር እና አርቴታ ግን ይህን ነገር ትላንት ተግባራዊ ያደረገው ከሁለተኛው አጋማሽ መጀመር በኋላ ነው። ያ ደግሞ በትክክል አርሰናልን ዋጋ እንዲከፍል፣ በዚህ ጨዋታ ላይ ሁለት ውድ ነጥብ እንዲያጣ አድርጎታል። አንዱንም ነጥብ ያገኘው ቶሎ ብሎ ስለነቃ፣ ኤበሬቺ ኤዜን ሁለተኛው አጋማሽ እንደተጀመረ ቀይሮ ስላስገባ ነው ቢያንስ ያችንም አንድ ነጥብ ይዞ የወጣው። ማርቲኔሊን ደግሞ ሲቀይረው ጭራሽ በጣም ዘግይቶ ነበር። 80ኛው ደቂቃ ላይ ነው ማርቲኔሊን ቀይሮ ያስገባው እና በመጨረሻዎቹ 15 ደቂቃዎች ነው ማርቲኔሊ ያንን ተጽዕኖ ፈጥሮ የአቻነቷን ጎል ለአርሰናል ማስቆጠር የቻለው። ስለዚህ የውሳኔ ችግር በትክክል አርቴታ ላይ እየተመለከትን እንዳለን እነዚህ ውሳኔዎች በትክክል የሚያሳዩ ናቸው። ስለዚህ የአሰልጣኞች ውሳኔ ብለን ስንል የቋሚ 11 አመራረጥ ወይም የ best 11 አመራረጥ በጣም ወሳኝ መሆኑን እንረዳለን። ልክ አሁን best 11 ላይ ስንመርጥ ለምሳሌ ለ best 11 የሚሆኑ፣ ለትልልቅ ጨዋታዎች የሚሆኑ ተጫዋቾች አሉ። በቃ ትልልቅ ጨዋታ ላይ የሆነ game changer የሚባሉ፣ ጨዋታውን መቀየር የሚችሉ ተጫዋቾች አሉ። ለዚህ እንደ ትልቅ ማሳያ ሆኖ መቅረብ የሚችለው ዲዲየር ድሮግባ ነው። ዲዲየር ድሮግባ አሁን የትልልቅ ጨዋታዎች even የፍጻሜ ላይ ተጫዋቾች እንደሆነ ብዙዎቹ ያነሳሉ። በቼልሲ በነበረበት ጊዜ እንግዲህ በ10 ትልልቅ የፍጻሜ ጨዋታዎች ላይ ግቦችን ሲያስቆጥር ተመልክተናል። ትልቁ የ2012 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ነው። ከባየር ሚዩኒክ ጋር በተደረገው ጨዋታ ያቺ በግንባር ገጭቶ ያስቆጠራትን የመጨረሻ ደቂቃ ግብ እናስታውሳለን። ከዛ በተጨማሪ ግን በሌሎች የፍጻሜ ጨዋታዎች ላይ ዲዲየር ድሮግባ ጎል ሲያስቆጥር እንመለከታለን። በ2005 የሊግ ካፕ ፍጻሜ ቼልሲ 2-1 በሆነ ውጤት በጭማሪ ሰዓት ሲያሸንፍ የሮማን አብራሞቪች የመጀመሪያ ዋንጫ ነበር በቼልሲ። እዚህ ጨዋታ ላይ ዲዲየር ድሮግባ ጎል ማስቆጠር የቻለ ተጫዋች ነው። ከዚህ በተጨማሪ በ2007 የሊግ ካፕ እንደዚሁ አርሰናልን 2-1 ሲያሸንፉ ጨዋታው 1-1 እንዲሆን ግብ ሲያስቆጥር ተመልክተነዋል። ይሄንኑ ተጫዋች ዲዲየር ድሮግባን። እንዲሁ ደግሞ በ2007 የኤፍኤ ካፕ ፍጻሜ ደግሞ ቼልሲ 1-0 ማንቸስተር ዩናይትድን ሲያሸንፍ ብቸኛዋን ጎል ማስቆጠር የቻለው እንደዚሁ ዲዲየር ድሮግባ ነው። 2009 የኤፍኤ ካፕ ፍጻሜ ኤቨርተንን 2-1 ሲያሸንፉ የአቻነት ጎል ማስቆጠር የቻለ፣ የጨዋታውን ወሳኝ ጎል ማስቆጠር የቻለ ተጫዋች ነው። 2010 የሊግ ካፕ ፍጻሜ ደግሞ እንደዚሁ አርሰናል ላይ ግብ ማስቆጠር የቻለ ተጫዋች ነው። ሌሎች የምናነሳቸው ጨዋታዎች ወይም ደግሞ ሌሎች የምናስታውሳቸው ጨዋታዎችም ይኖራሉ። 2012 ኤፍኤ ካፕ final ላይ እንዲሁም ቅድም ያልኩት የ2012 የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ግቦችን ማስቆጠር የቻለ ተጫዋች ነው። ስለዚህ 10 ዋንጫዎችን ከቼልሲ ጋር ሲያሸንፍ ከነዛ ውስጥ በስምንቱ ላይ ደግሞ ግብ ማስቆጠር የቻለ ተጫዋች ነው። 10 ትልልቅ ጎሎችን ማስቆጠር የቻለ ተጫዋች ነው። እንደውም the man for the finals ወይም ደግሞ የፍጻሜ ተጫዋች ሰው እየተባለ ቅጽል ስም የወጣለት ተጫዋች ነው እና ልክ እነዚህ ትልልቅ በሆኑ ጨዋታዎች ላይ ዲዲየር ድሮግባን ቋሚ 11 ውስጥ ማሰለፍ ቼልሲን ሲጠቅመው እንደነበር እናስታውሳለን። እና ለቼልሲ በጣም ጠቀሜታው ላቅ ያለ ተጫዋች ዲዲየር ድሮግባ በትልልቅ ጨዋታዎች ላይ ደግሞ እየተሰለፈ ሲጫወት እንደነበረ ወይም ይሄ የትልልቅ ጨዋታዎች የፍጻሜ ጨዋታዎች ተጫዋች እንደሆነ እንረዳለን። ስለዚህ best 11 ላይ ተገቢውን የሆነ ተጫዋች መምረጥ ላይ አርቴታ አንዳንድ ወቅቶች ላይ ችግር አለበት። ሁሌም ባይሆን አንዳንድ ጊዜ ይሄንን ችግር በደንብ እናስተውልበታለን። ሌላው የአሰልጣኞች ውሳኔ ተብሎ የሚጠቀሰው game changing የሆኑ የተጫዋች ቅያሬዎች ወይም ደግሞ ጨዋታውን ውጤቱን መገልበጥ የሚችሉ የተጫዋች ቅያሬዎች ናቸው።
እዚህ ነገር ላይ አርቴታ የተወሰነ ክፍተት አለበት፣ ሙሉም በሙሉም ባይሆን፣ ምክንያቱም በተጫዋች ቅያሬዎች ውጤት ሲያመጣ የነበረባቸውን ጊዜያት እንመለከታለን። ለምሳሌ በ2020-21 የውድድር ዘመን 12 ጎሎችን ማግኘት ችሏል በተጫዋች ቅያሬዎች ብቻ። እንዲሁ ደግሞ 9 ለግብ የሆኑ ኳሶችን አመቻችቶ ያቀበሉ ተጫዋቾችን ወይም 9 assist ኦችን ማስመዝገብ የቻሉ ተጫዋቾችን ቀይሯል። ከዚህ በተጨማሪ በ2023-24 16 ግቦች ከተቀያሪ ወንበር ተነስተው ያስቆጠሩ ተጫዋቾች ነበሩት አርቴታ። 10 assist ኦችን ደግሞ ያስመዘገቡ ተጫዋቾች አሉት። በባለፈው የውድድር ዓመት በ2024-25 ደግሞ 17 ጎሎች ከ bench ተነስተው ያስቆጠሩ ተጫዋቾች አሉ። 8 assist ኦችን ደግሞ ያስመዘገቡ ተጫዋቾች አሉ። ይሄ ማለት ቁጥሩ በጥቅሉ 25 የጎል አስተዋጽኦች ነበሩ ከተቀያሪ ወንበር ተነስተው በመጡ ተጫዋቾች። ዘንድሮ ደግሞ በ2025-26 ቁጥር የበለጠ ከፍ ብሎ እናገኘዋለን። የትላንትናውን ጨዋታ ጨምሮ 7 ግብና assist በጠቅላላ ተመዝግቧል። 3 ግቦች ተቆጥረዋል። 4 assist ኦች ደግሞ ተመዝግበዋል። በአጠቃላይ 7 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። የአትሌቲክ ቢልባኦን ጨዋታ እናስታውሳለን። በአትሌቲክ ቢልባኦ ጨዋታ ላይ ማርቲኔሊ እና ትሮሳርድ ተቀይረው ገቡ። ሁለቱም ጎልና assist አስመዝግበዋል። ለማርቲኔሊ ጎል መቆጠር assist ያደረገው ትሮሳርድ ነበር። እንዲሁ ደግሞ ለትሮሳርድ ጎል መቆጠር assist ያደረገው ማርቲኔሊ እንደነበር አይተናል። ስለዚህ የእነዚህ ተጫዋቾች ተቀይሮ መግባት የበለጠ አርሰናልን ጠቅሞት እናያለን። እንዲሁ ደግሞ ከ2023-24 ጀምሮ አርሰናል በፕሪሚየር ሊጉ እንግዲህ የትላንትናውን ጨዋታ ሳይጨምር 37 የጎል አስተዋጽኦችን ከተቀየሩ ተጫዋቾች ማግኘት ችሏል። እዚህ ደረጃ ላይ ደርሶ የምናገኘው ብራይተን ነው። ብራይተን 44 ተጫዋቾች 44 የግብ አስተዋጽኦች ነበሩት ተቀይረው ከገቡ ተጫዋቾች በጎልና በ assist በምንለው 44 የጎል ተሳትፎዎች ነበራቸው ብራይተኖች። አርሰናል የትላንትናውን ጨዋታ ሳይጨምር 37 ብያቸዋለሁ። የትላንትናውን ከጨመረን ደግሞ ቁጥሩ 39 ይሆናል ማለት ነው። በአውሮፓ ቻምፒየንስ ሊግም አርሰናል ሶስተኛ ደረጃ ላይ የሚቀመጥ ቡድን ነው። ሶስተኛ ደረጃ ላይ ይቀመጣል። ከሌሎች ቡድኖች ጋር በጋራ በመሆን አርሰናል እዚህ ቁጥር ላይ መድረስ ችሏል። 7 ግቦችን ከተቀየሩ ተጫዋቾች ማግኘት ችሏል። 7 ግቦችንና assist ኦችን ማግኘት ችሏል። እንግዲህ አትሌቲኮ ማድሪድ ነው በዚህ አንደኛ ደረጃ ላይ የተቀመጠው፣ 15 የግብ ተሳትፎች ላይ መድረስ ችሏል ተቀይረው ከገቡ ተጫዋቾች። ስለዚህ አርቴታ በዚህ ነገር ላይ መጥፎ የሚባል ነው ለማለት አይቻልም። እነዚህ ቁጥሮች ይህንን በደንብ የሚገልጹ ናቸው። ተጫዋቾችን ቀይሮ በማስገባት ግቦችን እንዲያስቆጥሩ በማድረግ፣ ተጫዋቾችን ቀይሮ በማስገባት assist እንዲያደርጉ በማድረግ ያለው አስተዋጽኦ ጥሩ የሚባል ሆኖ እናገኘዋለን። ግን ተጫዋቾች ተቀይረው የሚገቡበት የተለያየ ምክንያት አለ። አንደኛ ጨዋታው ላይ ታክቲኮቹን መቀየር በጣም አስፈላጊ ነው። ለምሳሌ አንድ ቡድን በ4-3-3 ወደ ሜዳ ይገባና እዛው ጨዋታው ላይ ታክቲኩን መቀየር ሊያስፈልገው ይችላል። ትላንትና ልክ ፔፕ ጓርዲዮላን እንዳየነው። ትላንት ጋርዲዮላ አሁን በአራት ተከላካይ ጀመረ፣ ሲጨርስ ግን በአምስት ተከላካይ ነበር የጨረሰው። ስለዚህ ልክ 4-3-3 እየተጫወተ ያለ አሰልጣኝ ጨዋታውን ካየ በኋላ 4-2-3-1 ሊያደርገው ይችላል። 4-4-2 ሊያደርገው ይችላል። በየጨዋታው መሀል ላይ እንደ አስፈላጊነቱ ታክቲኮቹን ሊቀይር ይችላል። አርቴታ እዚህ ነገር ላይ አንዳንድ ክፍተቶች አሉበት። ከዚህ በተጨማሪ ተጫዋቾች ሲቀየሩ fresh energy የሆኑ ተጫዋቾች፣ ይሄ የታደሰ ጉልበት ያላቸው፣ ጨዋታውን በደንብ መቀየር የሚችሉ ተጫዋቾችን ቀይሮ ማስገባት፣ እንዲሁ ደግሞ የ psychological ለውጥ ወይም የስነ ልቦና ለውጥ በሚያስፈልግበት ጊዜ እንደዚህ የማድረግ አማራጮች በጣም አስፈላጊና ወሳኝ ናቸው። በጣም famous የሚባለው ቅያሪ የ1999ኙ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ኦሌ ጉናር ሶልሻየር ተቀይሮ ከገባ በኋላ በባየር ሚዩኒክ 1-0 እየተመራ የነበረው ማንቸስተር ዩናይትድ በመጨረሻዎቹ ደቂቃዎች ሁለት ጎሎችን አስቆጥሮ ሲያሸንፍ የኦሌ ጉናር ሶልሻየር ቅያሪ እጅግ በጣም ወሳኝና መሰረታዊ የሚባለው ነበር። ስለዚህ የሆነ ጨዋታውን በማንበብ አስፈላጊውን ቅያሪ ማድረግ፣ ጨዋታውን በማንበብ አስፈላጊ የሆኑ ተጫዋቾችን ቀይሮ በማስገባት ውጤት ማምጣት በጣም ወሳኙ ነገር ነው። ልክ ግን ሚኬል አርቴታ ላይ የምናየው ደግሞ አንዳንድ ጊዜ ለቅያሬዎች መዘግየት 65 ደቂቃ፣ 70 ደቂቃ፣ 75 ደቂቃ፣ 80 ደቂቃ ቅያሬዎችን ምንም ሳያደርግም ጭምር ሊቀጥል ይችላል። ወይም ደግሞ ተቀይሮ መግባት ያለበትን ተጫዋች እስከዛ ደቂቃ ድረስ ሊያዘገየው ይችላል። ነገር ግን የተጫዋች ቅያሪ ደግሞ ይሄ ድንገት የሚፈጠር chaos ነው። በቃ የሆነ ውጤት ለማምጣት አይ እዚህ ቦታ ላይ ይሄ ተጫዋች መግባት አለበት። Even ያለ ቦታውም ሊሆን ይችላል እኮ ያ ተጫዋች የሚጫወተው፣ ግን fresh leg ስለሆነ እዛ ቦታ ላይ ገብቶ የሚፈጥረውና የሚያደርገው ነገር ክለቡን ውጤታማ ሊያደርገው ይችላል። የመዘግየቱን ሁኔታ የምትመለከቱት ባለፈው ከአትሌቲክ ቢልባኦ ጋር 77 ደቂቃ ሙሉ እንግዲህ ማርቲኔሊ ተቀይሮ አልገባም ነበር። ወደ 76ኛው ደቂቃ ላይ ነው ተቀይሮ የገባው። በ36 ሰከንድ ውስጥ ማርቲኔሊ ያንን ተጽዕኖ ፈጥሮ ጎልና assist ማስመዝገብ ችሏል። እንዲሁ ደግሞ በትላንትናውም ጨዋታ ላይ ማርቲኔሊ ተቀይሮ የገባው 80ኛው ደቂቃ ላይ ነው። ስለዚህ አንዳንዴ ለተጫዋቾች ቅያሪ አርቴታ ሲዘገይ፣ ለተጫዋቾች ቅያሪ ለውሳኔ ቶሎ ሳይፈጥን ሲቀር እንደዚህ አይነት የውጤት ማጣቶች ሊፈጠሩ ይችላሉ እና ይሄ በጣም አስፈላጊና መሰረታዊ የሚባል ነገር ነው። በተለይ ደግሞ ፕሪሚየር ሊግን ለማሸነፍ የሚፈልግ አንድ አሰልጣኝ፣ ማራቶን በሆነው ፕሪሚየር ሊግ ላይ ውጤት ለማምጣት የሚፈልግ አሰልጣኝ የግድ ቅያሪ ላይ በራሱ መደራደር የለበትም። ስለ ቅያሪዎች ካወራን ደግሞ ዘንድሮ እንኳን በሊቨርፑል በኩል፣ በአርኔ ስሎት በኩል ሁለት masterpiece መሆን የሚችሉ ቁልፍ ምሳሌዎችን ማንሳት ይቻላል። አንደኛው ሊቨርፑል ዘንድሮ ከኒውካስል ጋር ያደረገውን ጨዋታ መመልከት በቂ ነው። ሊቨርፑል ከኒውካስል ጋር ሲጫወት 2-0 እየመራ ነበር። ኒውካስል በ10 ተጫዋች ይጫወታል። አጥቂ አልነበረውም። ብዙ ኳሶች deliver እየተደረጉ አልነበሩም። Deliver የሚደረጉትም ሲባክኑ አይተናል። ከዛ በኋላ comeback አሳይተው 2-2 ጨዋታቸውን አደረጉ ሊቨርፑሎች። አሰልጣኙ እንግዲህ ከዛ በኋላ ምንድን ነው ያደረጉት? አርኔ ስሎት ምን አይነት ውሳኔ ነው የወሰኑት የሚለውን ነገር ስንመለከት ወዲያውኑ ወደ ተጠባባቂ ወንበር ዞር ብለው እንግዲህ ያን ያክል እንኳን እምነት ሊጥሉበት የማይችለውን ተጫዋች ታዳጊውን ነው ሪዮ ንጉሞሃን ቀይረው ወደ ሜዳ ያስገቡት። እንግዲህ bench ላይ ያሉትን አማራጮች በሙሉ መጠቀም ምን ያክል አስፈላጊ እንደሆነ ብዙ አሰልጣኞች ያን ነገር ሲያደርጉት ተመልክተናል። ሪዮ ንጉሞሃ ግን ተቀይሮ የገባው 96ኛው ደቂቃ ላይ ነው። 96ኛው ደቂቃ ላይ ኮዲ ጋክፖን ቀይሮ ወደ ሜዳ ገባ። ከዛ በኋላ 100ኛው ደቂቃ ላይ ተቀይሮ ከገባ ከ4 ደቂቃዎች በኋላ ሪዮ ንጉሞሃ ይሄንን ተጽዕኖ ፈጣሪነት አሳይቶ ሊቨርፑል በዛ ጨዋታ ላይ ውድ የሆነውን 3 ነጥብ ይዞ እንዲወጣ አስችሏል። የዛኔ ገና 17 ዓመት ሊሞላው ጥቂት የቀረው ተጫዋች ነበር። አሁን 17 ዓመት ሞልቶታል። ይሄ ተቀይሮ የገባ ተጫዋች እንግዲህ ምን ያክል አስገራሚ ብቃቱን በዛ ተቀይሮ በገባበት ደቂቃ አሳይቶ ጎል ማስቆጠር ችሏል። እንዲሁም አንድ ጨዋታ ወደ ኋላ ሸርተት ስንል የመክፈቻውን የሊቨርፑልና የቦርንመዝን ጨዋታ እናገኛለን። በዚሁ ጨዋታ ላይም ተመሳሳይ ሊቨርፑል 2-0 እየመራ ነበር። ከዛ ሁለት ጎሎች በጋናዊ ተጫዋች አንቶኒ ሴሜኖ ተቆጥሮበት 2-2 ሆነ። ፌዴሪኮ ኪየዛ 82ኛው ደቂቃ ላይ ፍሎሪያን ቬርትዝን ቀይሮ ወደ ሜዳ ገባ። 88ኛው ደቂቃ ላይ ፌዴሪኮ ኪየዛ የማሸነፊያዋን ጎል 88ኛው ደቂቃ ላይ ማስቆጠር ችሏል። ከዛ በኋላ በእርግጥ ሳላ አራተኛ ጎል አስቆጥሯል። ግን የማሸነፊያዋ ጎል የተገኘችው ተቀይሮ ከገባው ፌዴሪኮ ኪየዛ ነው። 82ኛው ደቂቃ ላይ ተቀይሮ የገባው ተጫዋች በ88ኛው ደቂቃ ላይ ለሊቨርፑል ወሳኙን ጎል ማስቆጠር ችሏል። ስለዚህ ሁኔታዎቹን ለተመለከተ አሁን ሊቨርፑል ከአምስት አምስት ለማሸነፉ፣ ከአምስት ጨዋታ አምስቱም ላይ ሶስት ሶስት ነጥብ አግኝቶ 15 ነጥብ ላይ ለመድረሱ የተጫዋቾች ቅያሪ በጣም ትልቅ አስተዋጽኦ አለው እና እንዲህ አይነት ነገሮችን ማድረግ ነው ውጤታማ ሊያደርግ የሚችለው አሰልጣኞችን። ወሳኝ በሆኑ ደቂቃዎች ላይ ተጫዋቾችን መቀየር፣ ወሳኝ በሆኑ ደቂቃዎች ላይ game ኡን ማንበብ፣ የ game reading ም በጣም አስፈላጊና ወሳኝ ነገር ነው። ለምሳሌ game ኡን በማንበብ አሰልጣኞች ጨዋታውን ማንበብ ይጠበቅባቸዋል። ተጫዋቾች game ማንበብ ይጠበቅባቸዋል። የቡድን አምበሎች ጨዋታውን መረዳት ይጠበቅባቸዋል። ለዚህ ሰር አሌክስ ፈርጉሰን ድንገት ጨዋታው ላይ የሚቀይሯቸው ተጫዋቾች አሉ። ጨዋታው ላይ የሆነ ታክቲኮችን ሲለውጡ እናያለን። ዦዜ ሞሪኖ በኢንተር እና በቼልሲ ለምሳሌ ዦዜ ሞሪኖ አንድ የግብ ልዩነት ካላቸው ያንን ለማስጠበቅ አጥር ይሰራሉ። ከዛ በኋላ ጎሉን ይዘጉታል። በዛ ውጤቱን ይዘው ይወጣሉ። ተጫዋቾችን ደግሞ ካየን ቻቪና ኢኔስታ በጣም ጨዋታውን ያነቡታል እና ሲፈልጉ ጨዋታውን ያዘገዩታል፣ ሲፈልጉ ጨዋታውን ያፈጥኑታል እንደ ጨዋታው አስፈላጊነት። ሉካ ሞድሪች የጨዋታውን rhythm በመቆጣጠር የሚታወቅ ተጫዋች ነው። ሰርሂዮ ራሞስ ሲያስፈልግ ጎል ያስቆጥራል፣ ሲያስፈልግ ድብን አድርጎ tackle ይወርዳል፣ ይከላከላል፣ ተጋዳይነቱን ያሳያል። ስለዚህ እነዚህ ሶስት ቁልፍ ነገሮች የቋሚ 11 አመራረጥ፣ የተጫዋቾች ቅያሬ እና የጨዋታ ማንበብ ክህሎት አንድ አሰልጣኝ ሊኖረው ይገባል እና አርቴታ እነዚህ አንዳንድ ነገሮች ላይ የተወሰኑ ክፍተቶች እንዳሉበት በደንብ ማየትና መገንዘብ ይቻላል። ይህንን ክፍተቱን ደግሞ መቅረፍ ሲችል አርሰናልን የበለጠ ውጤታማ እንዲሆን ማድረግ ይችላል። ቅድም እንደነገርኳችሁ best 11 ኑ ለአርሰናል የተመቸ ነው። ቋሚ 11ዱ ለአርሰናል የተመቸ ነው። በጣም ምርጥ ምርጥ ተጫዋቾች አሉ በቋሚ 11 በተጠባባቂ ወንበር ላይም። ስለዚህ ያንን ነገር exploit አድርጎ መጠቀም የአሰልጣኙ ዋና ኃላፊነት ይሆናል ማለት ነው። እና ያን ነገር ግን የማያደርገው ከሆነ ዋጋ መክፈሉ የሚቀር አይደለም። መጠቀም ያለበትን የ best 11 አማራጭ best 11 ላይ የማይጠቀም ከሆነ፣ እንዲሁ ደግሞ በቋሚ 11 መጠቀም ያለበትን ተጫዋች ብቻ ሳይሆን የተጫዋቾችን ቅያሪ ቶሎ ፈጥኖ የማያደርግ ከሆነ፣ ልክ ትላንት እንደነገርኳችሁ ትላንትና በዛች ደቂቃ እንኳን ማርቲኔሊ ተቀይሮ ባይገባ፣ ኤዜ ተቀይሮ እንኳን ባይገባ አርሰናል አንድ ነጥብም ይዞ ላይወጣ ይችል ነበረ። Even ሌላውን ተውትና አርሰናል ጎል ባይገባበት ኤዜን ላይቀይር ይችል ነበረ እስከ 60 እስከ 70 ደቂቃ ድረስ። እና እዚህ ነገር ላይ በጣም ፈጣን መሆን በጣም በጣም አስፈላጊ ነው። ትላንት ግን ደግሞ ፔፕ ጓርዲዮላን እንዳየነው አይ በቃ ዛሬ መከላከል ነበረ የፈለግነው። አንዳንድ ጨዋታ ላይ እኮ መከላከል ያስፈልጋል። ምክንያቱም ተጋጣሚክ ከአንተ የተሻለ ሆኖ የሚቀርብ ከሆነ መከላከል በጣም አስፈላጊ ነው ብሎ ሲናገር ተመልክተነዋል። ፔፕ ውጤታማ ነው፣ አንድ ነጥብ ይዞ ወጥቷል። አርቴታ ግን ገና ካሁኑ በ5 ነጥብ ልዩነት እየተመራ ነው። በእርግጥ አሁን ስለ ዋንጫ ወይ ስለ ነጥብ ልዩነት ማውራት አስፈላጊ አይደለም። ምክንያቱም ገና አምስተኛው ሳምንት ላይ ነን። ቀሪ 33 ጨዋታዎች ይቀራሉ። Season ኑ ገና ረጅም ነው። ስለዚህ ስለ ዋንጫ ፉክክር ወይ ደግሞ ስለ ነጥብ ልዩነት እዚህ ሰዓት ላይ የሚወራበት ሁኔታ አይደለም ያለው። ግን ለነገሮች ፈጣን መሆንና ተጫዋቾችን በደንብ መጠቀም መቀየር በጣም አስፈላጊ ሆኖ እናገኘዋለን። ያው አርቴታ ላይ ሌላው የምናየው ክፍተት የሆኑ ጨዋታዎች ላይ ፍርሃት የሚመስሉበት ነገሮችን እናያለን። ልክ ለምሳሌ ባለፈው ሊቨርፑል ላይ እንደተመለከትነው፣ ከማንቸስተር ዩናይትድ ጋር በመጀመሪያው ሳምንት ጨዋታ ላይ እንዳየነው፣ ትላንት ደግሞ ከማንቸስተር ሲቲ ጋር እንደተመለከትነው። በእርግጥ የትላንትናው exceptional ነው። ትላንት ሙሉ ጨዋታውን አርሰናል dominate አድርጎ ነው የወጣው። ግን ደግሞ ሌሎቹንም ጨዋታዎች ብትመለከቱ ይሄ የትልልቅ ጨዋታዎች ሲኖሩ ከሊቨርፑል ጋር፣ ከማንቸስተር ሲቲ ጋር ወይ ከሆነ ቡድን ጋር ሲጫወት ለመከላከል የሚመርጥ አይነት አሰልጣኝ ሆኖ እናገኘዋለን። እኔ ጥንቃቄን ማስቀደም ወይ መከላከልን ማስቀደም መጥፎ ነው ብዬ አላምንም። ጥንቃቄን ማስቀደም ጥሩ ነገር ነው፣ ወይ ለጥንቃቄ ጥንቃቄዎችን መምረጥ ጥሩ ነገር ነው። ግን ጥያቄው የሚሆነው መቼና ከማን ጋር ስትጫወት ነው ጥንቃቄን የምትመርጠው የሚለው ነው። ተጋጣሚን መለየት ያስፈልጋል። አሁን አርቴታ ከሊቨርፑል ጋር ሲጫወት ጥንቃቄን መርጦ ነው የገባው። እኔ 35ኛው ሳምንት ላይ ወይ 36ኛው ሳምንት ላይ ቢሆን አርቴታ ጥንቃቄን መርጦ የገባው፣ በ1 ነጥብ ልዩነት ወይ በ2 ነጥብ ልዩነት እየመራ ቢሆን ጥንቃቄን መርጦ የሚገባው ሊያስማማን ይችላል። ግን ገና ሶስተኛው ሳምንት ላይ አርቴታ ጥንቃቄን መርጦ እየተጫወተ ነው ቢባል ስሜት ላይሰጠን ይችላል ለሁላችንም። እና እንዲህ አይነት ነገሮችን ማድረግ በጣም ወሳኝም ነገር ጭምር ነው። በተለይ የሁኔታዎቹን አስገዳጅነት ማየትና ማጤን መመልከት በጣም አስፈላጊና ወሳኝ ነገር እንደሆነ እንገነዘባለን። ለአርቴታ የትላንትናው አይነት ቅጽበቶች በደንብ ትምህርት የሚወስድባቸው ናቸው። ከዚህ በኋላ በደንብ ትምህርት የሚወስድባቸው፣ ራሱን ደግሞ እዚህ ነገር ላይ እንዴት አድርጌ ነገሮችን ማሻሻል አለብኝ የሚለውን ነገር እንዲያይባቸውም ጭምር የሚያስችሉት ናቸው። እዚህ ነገር ላይ ደግሞ የተቀያሪ ተጫዋቾች ሚና ብቻም ሳይሆን የረዳት አሰልጣኞች ሚና በጣም ከፍተኛ ነው። በተለይ ረዳት አሰልጣኞች ካጠገባቸው ያለውን ዋና አሰልጣኝ እከሌ ቢቀየር፣ እከሌ ወደ ሜዳ ቢገባ፣ ይሄን ታክቲክ ብንለውጠው የሚል ነገር insist ማድረግ በጣም ወሳኝ ነገር ነው። ለዚህ ደግሞ በአርሰናል የአሰልጣኝ staff ውስጥ የሚገኙት እነ ጋብርኤል ሄንዚ በጣም በአርሰናል አሁን ወሳኝ ሰው እየሆነ መጥቷል። እንዲሁ ደግሞ የእነ አልበርት ስቲቨንበርግ ሚና በጣም ከፍተኛ መሆን ይጠበቅበታል እና ተጫዋቾችን እንዲህ ባለው ሁኔታ ላይ ቀይሮ የማስገባት ነገር ቶሎ መፍጠን አለበት እና ደግሞ best 11 ሲመረጥ ቶሎ ያንን best 11 ማስተካከል በጣም አስፈላጊ ነገር ነው። ስለዚህ እነዚህን ነገሮች ነው ልናነሳ የምንችለው እንጂ ይሄ ልክ ብዙ ሰዎች እንደሚያወሩት አይ አርቴታ እንደዚህ አይነት ነገር ላይ ሙሉ በሙሉ ችግር አለበት የሚባል አይደለም። ክፍተቶች ናቸው፣ የተወሰኑ ክፍተቶች ናቸው። እነዛን ማረም የሚችል ከሆነ ወደፊት ከአርሰናል ጋር ዋንጫ የማሸነፍ እድሉ በጣም ሰፊ ነው። ያንንም ነገር ደግሞ ሲያደርገው ልንመለከት እንችላለን። ግን ፕሪሚየር ሊግ season ላይ ወይ ደግሞ ሌሎች ነገሮች ላይ ስንመለከት game changer የሆኑ ውሳኔዎች ሮቤርቶ ማንቺኒ 2020 የአውሮፓ ዋንጫ ላይ እንደተመለከትናቸው በተጫዋቾች ቅያሪ የተሳካላቸው ነበሩ። ተጫዋቾችን ቀይረው በማስገባት፣ በተለይ ደግሞ እነ ኪዬዛን ጨምሮ ሌሎች ሌሎች ተጫዋቾችን ቀይረው እያስገቡ፣ እነ ቤራርዲን እነ ቤሎቲን ቅያሪ እያደረጉ impact የሚፈጥሩ፣ ሜዳው ላይ ገብተው ተጽዕኖ መፍጠር የሚችሉ ተጫዋቾችን ቀይረው ሲያስገቡ እንመለከት ነበር። ስለዚህ አርቴታም በዚህ ረጅም በሆነው season ላይ አሁን ተቀያሪ ወንበር ላይ ተጫዋች መቀየር አልችልም የሚልበት squad የለውም። ሙሉ በሙሉ ምርጥ የሆነ 100% fit እስከሆኑለት ድረስ ለአርሰናል የተመቸ ጥሩ የተጫዋቾች ስብስብ አለው። ትላንትና እኮ ሳካ squad ውስጥ ይኖራል ብሎ ማንም አልጠበቀም ነበር። ግን ሳካ best 11 ውስጥ ነበረ። ሳካ ተቀይሮ ሲገባ ደግሞ ለአርሰናል የነበረውን impact አይተናል እና ያንን ነገር መጠቀም ክለቦችን ሻምፒዮን የማድረግ አቅሙ በጣም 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 ከፍተኛ ነው የሚሆነውና እነዚህ ነገሮች ማስታወስ በጣም አስፈላጊ ነው። ልክ ከዚህ በፊት ሰር አሌክስ ፈርጉሰን ያደረጉት እንደነበረ ዣቪ ሄርናንዴዝ ቺቻሪቶ ተቀይሮ ሲገባ የሚያደርጋቸውን ነገሮች እናያለን። ተቀይሮ እየገባ ጎሎችን ሲያስቆጥር እናያለን። እና እንደዚህ አይነት ነገሮቹን በደንብ expertise ማድረግ በጣም በጣም አስፈላጊ ነው። እናንተስ ምን አይነት ሀሳብ አላችሁ? አርቴታን በተመለከተ ከ best 11 አመራረጥ፣ ከተጫዋች ቅያሪና ጨዋታን ከማንበብ ጋር ተያይዞ ስላሉት ክህሎቶቹ ምን አይነት ሀሳብ ትሰጣላችሁ? የ comment መስጫው ለእናንተ ክፍት ነው። አርቴታ ግን የትላንትናው ጨዋታ አቻ የወጣበትና ነጥብ የጣለበት ብቻም ሳይሆን ከዚህ በኋላ ላሉት ጨዋታዎች በደንብ ትምህርት የወሰደበትና በደንብ ግንዛቤ የወሰደበት ጨዋታም ነው ብሎ መናገር ይቻላል።